ልጆች፣ ከዚህ በመቀጠል በየሳምንቱ ጥሩ ጥሩ መልእክቶች የምታስተላልፍልን እህታችን ብሊያም ስራ ዛሬም መልእክት አዘጋጅታልናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ እግዚአብሔር ልጆች፣ ለዛሬ ካነበብኩት የማካፈላችሁ እኛ ኢትዮጵያውያን ከሌሎች ሀገራት ከምንለይባት አንዷ ስለሆነችው ስለ ወርሃ ጳጉሜን ነው። ጊዜ እግዚአብሔር አምላካችን ለእኛ ከሰጠ ስጦታዎች አንዱ ነው። የሰጠበት ምክንያትም በሕይወት ዘመናችን በበጎ ምግባር እንድንኖርና በጾም በጸሎት እንድንተጋ ነው። በዓመታት በወራትና በቀናት ምልልስ በምናገኘው እድል ዘወትር ፈጣሪያችንን ደስ የሚያሰኝ ስራ ልንሰራ እንዲገባም የጊዜ ጭማሪ ተደረገልን። ይህችውም የጭማሪ ጊዜ እስከ እድሜ ዘመናችን ወይም መጨረሻ ከኃጢአት በሙሉ እንነጻ እንዲሁም ጸጋ በረከትን እናገኝ ዘንድ የቀናት ምርቃት ሆነችልን። ስያሜዋም የጳጉሜን ወር ወይም ወርሃ ጳጉሜን ትባላለች። ወርሃ ጳጉሜን እንደ ሌሎቹ ወሮች 30 ቀን ሳይሆን በ4 ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀን ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀን ብቻ አላት። ነገር ግን ልጆች የዓመቱ 13ኛ ወር ተደርጋ ትቆጠራለች። ጳጉሜን የሚለው ስያሜ ኤፓግሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽአት አሁን ከምንኖረው ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና። ምክንያቱም ልጆች ወርሃ ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን የሆኑ ሰዎችና አዲሲቷን ምድር ወይም መንግስተ ሰማያትን ለመውረስ የበቁት እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ የሚባሉባት ዕለት ናት። በዚህም የተነሳ ብዙ ኦርቶዶክሳውያን በወርሃ ጳጉሜን በጾምና በጸሎት ይተጋሉ። የጳጉሜን ጾም ከሌሎቹ የዓመቱ አጽዋማታችን መካከል የዓመቱ መደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ። ታዲያ ልጆች ጾሙ የፈቃድ እንጂ የአዋጅ ጾም አይደለም። ሌላኛው ደግሞ ልጆች ይህ ጾም ጾመ ዮዲት ይባላል። ምክንያቱም ዮዲት ንጉሥ ናቡከደነጾርን ድል ስላደረገችበት ነው። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክ ኃይልና ብርታት ነው። ስለዚህ እኛም ጥንተ ጠላቶቻችንን ለማሸነፍ በወርሃ ጳጉሜን ፈጣሪያችንን በጾምና በጸሎት በመትጋት ልንማጸነው በፈቃድ እንጾማለን ማለት ነው። በመጨረሻም በቅዱስ ሩፋኤል ዓመታዊ በዓል ማለትም በጳጉሜን 3 ሰማያት የሚከፈቱበት ወይም ርኅወተ ሰማይ በመሆኑ በዚች በተከበረችው ዕለት ምዕመናን ጸሎታቸው ያደርግላቸው ዘንድ ከምን ጊዜውም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባልን እኛም ጸሎታችንን በምልጃቸው የሚያሰርጉልን ቅዱሳን መላእክትም መስዋዕቱን የሚያሰርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱባት ዕለት ናት። ውድ እግዚአብሔር ልጆች የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ ጎበዞች። መልካም በዓል ይሁንልን። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከመልእክቱ ተመልሰናል። መልእክቱ ለቀረበችልን ለእህታችን ብሌን ስራ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን።